Naseeha Islamic Media. Naseeha Islamic Media. Subscribe.
ያንን የቤተ ክርስቲያን በህገ ወጥ መልኩ በተለይ ኮልፌ ቀራኒዮ ክፍለ ከተማ እንደ መንግስትም ከፍተኛ ምርመራ ሊካሄድበት የሚገባ ክፍለ ከተማ እንደሆነ እግረ መንገዴን ለመናገር ወዳለሁ። አካባቢው ላይ ሆን ተብሎ በህገ ወጥ መልኩ የሚታጠሩ መሬቶች ከሌላው ክፍለ ከተማ በባሰና በተለየ መልኩ እጅግ ተንሰራፍቶ የነበረበት ጊዜ ነበርና በቁጥር ደረጃ እንኳን መጠቀስ በሚቻልበት ልኬት መሬቶች ሲወረሩ እንሰማለን። ያንን ተከትሎ እንግዲህ ቤተክርስቲያኑን ወደ ህጋዊነት ደረጃ ለማምጣት ቤተል ተቋም መስጊድ ላይ የተቋም መስጊድ አካባቢ ላይ ያለው ፊት ለፊቱ ያለው አደባባይ በመስጊዱና በአደባባዩ መካከል እንኳን የ10 ሜትር እንኳን ያክል ልዩነት ርቀት የለውም። በዚህ ቦታ ላይ አምና እንግዲህ ሆን ተብሎ ኢትዮጵያን የማይወክል ኮከብ የሌለው የአንድን እምነት ብቻ ሊወክል የሚችል ባንዲራ አደባባዩ ላይ ለመስቀል ጥረት በሚደረግበት ጊዜ ሙስሊሙ ማህበረሰብ አሁንም ይሄ ባንዲራ ለኢትዮጵያውያን በባለፈው ዘመን ላይ ጠባሳን የጫረ ወይም ደግሞ መጥፎ ቁስልን ይዞ የፈጠረ ባንዲራ ስለነበር እንዲሁም ደግሞ ኢትዮጵያውያን ስለማይወክል በእኛ ደጃፍ ላይ እንዲህ አይነት ባንዲራ መሰቀል የለበትም የሚል ጽኑ ክርክር በማድረግ የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ዋና አዛዥ ኮማንደርም በተገኙበት ቦታው ላይ ባንዲራው ላይ ኮከቦች እንዲጨመሩ እንዲሁም ደግሞ መስጊዱ በር ላይ፣ ያው መስጊዱ በር ብዬ የምናገረው አደባባዩና በሩ ምንም ለውጥ ስለሌለውም ጭምር ነውና እዛ ጋር ትልልቅ ሁለት ሞንታርቦች በማምጣት ጭምር የዛሬ ዓመትን ጉዳይ ነው የምነግራችሁ። ሃይማኖታዊ መዝሙሮችን ለመክፈት ጥረት ሲያደርጉ በፖሊሶቹ መደረግ እንደሌለበት ተነግሯቸው ሞንታርቦ ሄዶ ግን በዓሉን በዛ መልኩ እንዳሳለፉ፣ ይሄ ነገር ነገም ከነገ ወዲያ የአንድ ሃይማኖት ደጃፍ ላይ መጥቶ የራስን ሃይማኖታዊ ተግባር ማከናወን ይሄ ጠባጫሪነት ነው። ምንም ሌላ ተጨማሪ ማብራሪያ ሊሰጠው የሚገባ ነገር አይደለም። በመስጊድ ምክንያቱም ሁለት የተለያዩ ጽንፍ ላይ ያሉ ሃይማኖቶ መለኮታዊ ወይም ጽንፍ ላይ ያሉ ሃይማኖቶች በእንደዚህ አይነት ደረጃ ላይ እንግዲህ በማህበረሰብ ወይም በምእመኑ ዘር ላይ የሚፈጠሩ ጸቦችን ከማስቀረት ረገድ መንግስትም ቀደም ብሎ እንዲህ አይነት ጥንቃቄዎችን ማድረግ ሲገባው አምና ለዛሬ ብቻ ነው እናስተካክላለን ተብሎ ቃል የተገባውን ነገር የዛሬ ዓመት ማለት ነው። ይሄ አሁን የተከሰተው ነገር ደም መፍሰስ ሰዎች ላይ ጉዳት ከመድረሱ በፊት ሙስሊም ማህበረሰብ ቀድሞ ለማስጠንቀቅ ጥረት ያደረገበት ሂደት ነበረ፣ አምና ላይ ማለት ነው፣ የዛሬ ዓመት ላይ ማለት ነው። ዛሬ እንግዲህ አምናውን ጊዜውን ጠብቆ ዛሬ የተከሰተው ነገር እንግዲህ ምንድነው? አንደኛ አደባባዩን ህገወጥ በሆነ ኢትዮጵያን በማይወክል የአህዳዊነትን ተምሳሌት ወይም ምልክት የሆነውን ባንዲራ ዙሪያውን ምንድነው በመስቀል፣ ከዛ በዘለል ደግሞ መስጊዱ አጥር ላይ ሃይማኖታዊ ጥቅስን ያዘለ ጥምቀት በዓልን አስመልክቶ የተዘጋጀ ባነር መስጊድ ላይ በመስቀል እንቅስቃሴዎች ሲደረጉ እንግዲህ ባነሩ በፖሊሶችና እንዲሁም አካባቢ ላይ ባሉ በአንዳንድ ሰዎች አማካኝነት እንዲወርድ ከተደረገ ወዲህ የመስጊዱ ኮሚቴ ከሚመለከታቸው የመንግስት ወይም የፖሊስ አመራሮች ጋር እነ ኡስታዝ አቡበከር እና ካሚል ሸምሱ በተገኙበት በተደረገ ውይይት ባንዲራው ተሰቅሎ በዓሉ ማክበር ይቻላል፣ ግን እዚህ ቦታ ላይ መስጊድ ነው። መስጊድ ደጃፍ ላይ ደግሞ በዚህ ርቀት ላይ መስቀል መሰቀል አይገባውም የሚል ጽኑ ምልክታ ከተሰጠ በኋላ የመጡትም የፖሊስ አካላቶችም በዚህ አግባብ ነገሮችን ተረድተው ወደ መጡበት ከሄዱ በኋላ እንግዲህ ፖሊሶቹን ጥሶ ገብቶ አደባባይ ላይ መስቀል መስቀል ብቻም ሳይሆን መስጊዱ ላይ የተከበረው የአላሁ ሱብሓነሁ ወተዓላ ቤት ላይ ድንጋይ ተወርውሯል። ይሄ ትልቁ ማንሳት የምፈልገው ነጥቤ ነው። ይሄ አደባባይ ላይ ስለሚደረገው ነገር መንግስት ህግን የማስከበር፣ ፖሊስ ከየትኛውም ሃይማኖታዊ እንዲሁም የብሔር ጥገኝነት ወጥቶ ለቆመበትና ለተመረቀበት ህገ መንግስት ህዝብን ከማገልገል አንጻር ቦታው ላይ ያለውን ነገር ወይም አደባባዩ ያለውን ነገር ማስተካከል ያለበት መንግስት ነው። እኔ ስለ አደባባዩ ያን ያክል ለማውራት ፈልጌ ሳይሆን አሁን በዚህ ሰዓት ላይ live የገባሁት መስጊድ ላይ ግን ድንጋይ ተወርውሯል ነው። ይሄ ምንም በተጨባጭ የምነግራችሁ ነገር ነው። መስጊድ ላይ ድንጋይ ተወርውሮ፣ መስጊድ ላይ ድንጋይ ሲወረወር አዛን ነው የወጣው። ልብ ልትሉልኝ የሚገባው ነገር የአደጋ ጊዜ አዛን የወጣው ባነር ስለተሰቀለ ባንዲራ ስለተሰቀለ ሳይሆን ይሄ መንግስት መስራት ያለበት የቤት ስራው ነው።
ህገወጥ ባንዲራ በየእምነት ተቋማት፣ በየግል ተቋማት ላይ፣ በተለያዩ አካባቢዎች ላይ ህገወጥ ባንዲራዎች ይሰቀላሉ። ኢትዮጵያን እወክላለሁ መንግስት ባለበት ሀገር የአንዲትን ሀገር ሰንደቅ ዓላማ በእንዲህ መልኩ ተቃውሞ መቃወም መብት ነው። ሰንደቅ ዓላማ አይወክለኝም ማለት መብት ነው። ግን ደግሞ በሚኖርበት ሀገር ላይ ህገወጥ የሆነ ወይም የኢትዮጵያ የኢፌዴሪ ህዝብ ተወካዮች ምክር ቤት ያላጸደቀውን ወይም በሀገር ባንዲራነት በሀገር ምልክትነት ያልተቀበለውን ባንዲራ በየቦታው ሲሰቀል እንግዲህ የጸጥታ አካላቶች ጸጥታን መርጠው ነው እየታለፈ የሚገኘው። ይሄን ህግ ከማስከበር ጋር የሚያያዝ ነው። እኛ እንደ ማህበረሰብ አሁንም ይሄ ልሙጥ የሚባለው ነገር አዑዙ ቢላህ ከእንደሱ አይነት ጨርቅ ማለት ነው እጅግ የወደቀ፣ የእኛን ማንነት ትላንትናም ዛሬም ድረስ ሊቀበል ስሜት የሌለው፣ በርካቶችን ትላንትና በዚህ ባንዲራ ስር አድዋ አደባባይ ላይ የተሰዉ፣ ለሀገራቸው ሲሉ የተሰዉ ሙስሊም ጦረኞቻችንን በዚህ ባንዲራ ስር ለዚህ ባንዲራ ስር ተዋድቀው ግን ክብራቸውን እንደ ክብር እንኳን መቀበል የተሳነበት ታሪኮችን አሳልፈናል። ይሄ ባንዲራ በምንም አይነት መልኩና ሁኔታ የኢትዮጵያን ብሔር ብሔረሰቦችና ሃይማኖቶች እኩልነትን የሚቀበል ካለመሆኑ ባሻገር በአሁን ሰዓት ላይ ይሄ ባንዲራ የኢትዮጵያ ባንዲራ ባለመሆኑ ምክንያት እንደ አንድ ኢትዮጵያዊ ንጹህ ዜጋ አቤት ማለት እፈልጋለሁ። ነጥቤ ግን ይሄ አይደለም። እኔ ትልቁ ነጥቤ ሆን ተብሎ ዓመት እየተጠበቀ ሙስሊሙ ማህበረሰብ ጋር የሙስሊሙ የእምነት ተቋም በር ላይ በማምጣት እንዲህ አይነት ጠባጫሪነትን ሲፈጸም ዛሬ የተከናወነው ቤተል ተቋም መስጂድ ላይ እንግዲህ ሙስሊሙ ላይ ጥይት የመተኮስ፣ አስለቃሽ ጭስ የመተኮስ፣ ጉዳት እስከ ማድረስ ድረስ ተደርሷል። ጉዳት የደረሰባቸው ወንድሞች ፎቶግራፎችም እንዲሁ ስላሉን ጭምር ማለት ነው። መንግስት የቱ ጋር ነው የጸጥታ አካል እንግዲህ የቱ ጋር ነው የጸጥታ አካልነቱን የሚያሳየው? ሃይማኖታዊ ወገንተኝነታችሁን በግልጽ ዛሬ እንዳሳያችሁ በግልጽ አይተናል። ይሄ ደግሞ ስለምንመኛት ኢትዮጵያ ሁልጊዜ ሙስሊም ማህበረሰብ ብቸኛ ተቆርቋሪ፣ ብቸኛ ስለ ኢትዮጵያዊነት ዘማሪ፣ ብቸኛ ስለ አንድነት ዘማሪ፣ ብቸኛ ስለ መከባበርና ስለ መቻቻል ዘማሪ ሆኖ እስከ መቼ ነው የሚቆየው? በዚህ ረገድ ላይ እንግዲህ ዞረንም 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 የምንደፋው ራሱ መቆም ያልቻለ፣ ሙስሊም ማህበረሰብን መጥቀም ያልቻለ፣ ከጥቅሙ ይልቅ ጉዳቱ ያመዘነው መጅሊስ ነው። ምንም ጥያቄ የለውም። እዚህ መጅሊስ ስል እኔም ሁልጊዜም እንድትቀበሉኝ የምፈልገው ነገር በፍጹም ይሄ መጅሊስ በሚባለው ነገር ላይ እኔ ሱፍዩን ሰለፍዩን አይደለም እየተናገርኩ ያለው። The whole መጅሊስ ላይ የተቀመጠ እያንዳንዱ ሱፍይም ይሁን ሰለፍይን ወክሎ የተቀመጠ ማንኛውም መጅሊስ ውስጥ ሙስሊም ማህበረሰብን እጠቅማለሁ ብሎ የተቀመጠ አካል ካለ አላህ ምስክሬ ነው፣ እያዋረዳችሁን እንጂ እየጠቀማችሁን አይደለም። አንዲትም ጥቅም ከእናንተ አላገኘንም። አንዲትም ወላሂ ሱመ ወላሂ መዋረድን እንጂ ከእናንተ ያተረፍነው ነገር የለም። ማናችሁም ብትሆኑ ማለት ነው። ማንም እናንተ ከመጣችሁ በአደራ ተመታችሁ የሙስሊሙ ተቋምን እመራለሁ ካላችሁ በደቂቃና ሰዓት ጀምሮ ሙስሊሙ ማህበረሰብ ባለፉት 27 የህወሓት ዘመን እንኳን ያልተደፈረውን ድፍረት ተደፍረናል። ያልወረድነውን ውርደት ተዋርደናል። ያልዘቀጥነውን ዝቅጠት ዘቅጠናል። ይሄ ደግሞ እናንተ ቦታው ላይ ተቀምጣችሁ ሙስሊም ማህበረሰብን እወክላለሁ ብላችሁ የሙስሊም ማህበረሰብ መብትና ግዴታ በሀገሩ በኢትዮጵያ ላይ ሁለንተና የተጠቃሚነትን እናስተካክላለን ብላችሁ የተቀመጣችሁ መሻይኾችም የተማራችሁ አዋቂ ነኝ የምትሉ ሰዎች በጠቅላላ እናንተ ለዚህ ኃላፊነቱን ትወስዳላችሁ። ከማ ቃል ነቢዩ ዓለይሂ ሰላቱ ወሰላም ኩልኩም ራዑን ወኩልኩም መስኡሉን አን ራዕየቲ ብለዋል። እናንተ እረኞቻችን ናችሁ፣ ቢገባችሁ እረኞች ናችሁ። መጅሊስ የተቀመጣችሁ ሰዎች እያንዳንዳችሁ የኛ እረኞች ናችሁ። እረኝነታችሁን በአግባቡ እየተጠቀማችሁ አይደለም። እናንተ በአግባቡ ካለመጠቀም ጋር ተያይዞ ኃላፊነታችሁን ካለመወጣታችሁ ጋር ተያይዞ እኛና ሙስሊሙ ማህበረሰብና እስልምና በማይወጣበት አዘቅት ውስጥ እየቀበራችሁት እንደሆነ ልነግራችሁ እወዳለሁ። ለዚህ ማሳያ የሚሆነን ሰሞኑን የተሰጠን ይሄ ነጃሺ እስላማዊ ማዕከል ወይ መስጂድ ይገንባ ተብሎ ፌዴራል መጅሊስ ያን ያክል ዓለምን በዲሞክራሲያዊ መልኩ ሙስሊሞችንና እስልምናን የተቀበለ ኢስላማዊ ንጉስ የሆነ የፍትሃዊነት ተምሳሌ የሆነውን እንኳን የነጃሺን ስም መጠቀም እንኳን ያፈረ ተቋም ነው ያለን። በዚህ ተቋም ውስጥ በዚህ ሁኔታ ውስጥ እናንተ ዛሬ ተቋም መስጂድ ላይ ድንጋይ ተወረወረ። እንግዲህ ምን አይነት እልባት ልትሰጡን እንደሆነ አናውቅም። የአላሁ ሱብሓነሁ ወተዓላ ቤት ላይ ያው ሙስሊሙ ማህበረሰብ መብቴ ይከበርልኝ፣ በሬ ላይ መጥቶ ማንም ሰው ሃይማኖቱን የሚያከናውን አይችልም። ይሄ ህገ መንግስቱ ያስቀመጠው ነገር ነው። እኔ ዛሬ የምጽፈው ነገር አይደለም። ይሄ ግልጽና ግልጽ የሆነ ነገር ነው። ሰው የሰው እምነት ተቋም በር ላይ መጥቶ ሃይማኖታዊ ተግባር ካላከናወንኩ ያውም በድንፋታ በዚህ አግባብ ደግሞ ጭራሽ ድንጋይ ወርውሮ የእምነት ተቋምን ለመጉዳት የሚደረግ ጥረት በዚህ መልኩ እንግዲህ የጸጥታ አካላቶች ተባባሪ ከሆኑ እንግዲህ ለማን ነው አቤት የሚባለው? ለማን ነው አቤት የሚባለው? እኔ ቤተል አካባቢን ጠንቅቄ ነው የማውቀው። ቤተል አካባቢ ላይ አንድ አደባባይ አለ። ዓለም ባንክ አካባቢ ላይ አንድ አደባባይ አለ። ከቤተል አካባቢ ደግሞ ወረድ ብላችሁ ኪዳነ ምሕረት የሚባል ቦታ ላይ አደባባይ አለ። አየር ጤና አደባባይ አለ። ይሄን ሁሉ አደባባይ አልበቃ ብሎ ነው ወይ መስጊድ ደጃፍ ላይ መተን ጸብ ካልጫርን ካልተደባደብን? ሃይማኖት እኮ በልብ የሚቀመጥና የራስን እሴት አጎልብቶ በራሳችን ላይ በሚታይ ስነ ምግባር የሌሎችን እምነቶች ወደ ራሳችን የምንሰበስብበት ስርዓት እንጂ እኮ በግድና በግንፍልተኝነት ተነስቶ የማይሆን አቅጣጫን ተከትሎ እንዲህ አይነት በጣም የዘቀጠ ተግባርን የምንተገብርበት ሽፋን አይደለም ሃይማኖት ማለት። እንዴት ነው የአላህ ሱብሓነሁ ወተዓላ ላይ ድንጋይ የሚወረወረው? መቼም ይሄንን በህግ የሚጠይቅልን ተቋም አለን ብዬ ማመን አልችልም። ለምንድን ነው ከማልችልባቸው ሁናቴዎች መካከል እንግዲህ ሲጀምረው መጅሊስ አሁን ላይ ያለው መጅሊስ የህዝብን አማና ቅርጥፍ አድርጎ የበላ ነው። አሁን ላይ ያለው መጅሊስ የህዝብን አማና ቅርጥፍ አድርጎ የበላ ነው። ለ6 ወር ተቀመጡ። 6 ወር ላይ ስትቀመጡ 1 2 3 4 ተብሎ ቁጥር ተቆጥሮ ስራ ተሰጥቷቸው ህጋዊና ህዝብን ያማከለ ምርጫ እንዲመረጥ ኃላፊነት ተሰጥቷቸው የተቀመጡ ሰዎች ነበሩ። ወንበሩ ሞቋቸው ምርጫውንም ሳያከናውኑ ያለፉትን ሙስሊም ማህበረሰብን ላለፉት 15 እና 18 ዓመታት ያክል ኢኮኖሚን ሲበዘብዙ የነበሩ ሰዎችን ለህግ እንድታቀርቡልን ብለን ብናስቀምጣቸው ሸመጠጡን፣ ወንበሩ ሞቋቸው ዞሮ ማየት ተስኗቸዋል። የነጃሽንን ቦታ እንግዲህ ሊያስቀሙን ያው መንገድ ላይ ናቸው። ምንም ማድረግ አይቻልም። እንግዲህ ፌዴራል መጅሊስ ይሄ ግልጽ ነው። እገሌ አበበና ከበደ ብዬ ወይም አህመድና መሐመድ እያልኩ እየለየው አይደለም። The whole ፌዴራል መጅሊስ ውስጥ ያላችሁ እስልምናን እጠቅማለሁ በላችሁ አንድ ቀን እንኳን እናውቃለን በአግባቡ እንኳን ቁጭ ብላችሁ እንኳን ያን ያክል ውሃ የመጠጠ የሙስሊም ማህበረሰብን ችግር ሊፈታ በሚችል መልኩ እንኳን ስብሰባ እንደማትቀመጡ እኮ እናውቃለን። ያው የያዝነውን ሁሉ ወደ ሚዲያ እናውጣው ብለን ዓሊሞቻችን ናችሁ፣ ትልልቆቻችን ናችሁ፣ እናንተን ማክበር እስልምና ካስቀመጠብን ዋጅባቶች እንደሆነ ቢገባንም የወሰዳችሁትን ኃላፊትና ግን አለመወጣታችሁን ግን እንዳትጠይቁ የሚለን ዲን ስለሌለን እንኳን እናንተን ነብዩ ዓለይሂ ሰላቱ ወሰላም በሰሃቦቻቸው ጥያቄ ይጠየቁ ነበር። ጥያቄ ይጠየቁ ነበር። እናንተን የማንጠይቅበት ያልገባንን ነገር እንድታስረዱን የማንወቅስበት ኃላፊትና ሳትወጡ ስትቀሩ ኃላፊትና አልተወጣችሁ የማንልበት ምክንያት የለንም። ዓሊምነት ሌላ ነው፣ የስራ ድርሻ ሌላ ነው፣ ኃላፊትና ሌላ ነው። ኃላፊትና መወጣት አለመወጣት የዑለማን ክብር ከመንካትና ካለመንካት ጋር አያያዝም። ስሩልን ነው እያለን ያለ ነው። አገልግሉን ነው እያለን ያለ ነው። እናንተም እናገልግላችሁ ብላችሁ ነው የተቀመጣችሁት። እያገለገላችሁን አይደለም። ወይ የተገለገላችሁብን ነው፣ አሊያም ደግሞ እያስጠቃችሁን ነው፣ እያስደፈራችሁን ነው። የሰው ልጅ በህይወት እስካለ ድረስ በሚኖርበት ዓለመ ዘመኑ ላይ ሃይማኖቱና ክብሩ ሳይጠበቅለት ከቆየ፣ በተለይ ሃይማኖቱ ሳይከበርለት ከቆየ ሁልጊዜም የተዋረደ ማንነት የሌለው ታሪክ አልባ ዘረቢስ የሆነ ትውልድ ነው የሚሆነው። ዘረቢስ የሆነ ነጃሺ ላይ ያ ሁሉ ውርጅብኝ ሆን ተብሎ ጥቃት ሲደረግ ታሪክን የማጥፋት ዘመቻ ነው። መስጊዱ ሲፈርስ ታሪክን የማጥፋት ዘመቻ ነው። አስሐመ ንጉስ ነጃሺ ኢትዮጵያን በሙስሊም ሆኖ የመራ ንጉስ ነው። ያ ታሪክ እንዲወራ አይፈለግም። ያን ታሪክ ለመጥፋት ከነቢዩ ዓለይሂ ሰላቱ ወሰላም ጋር የተጻጻፋቸው ደብዳቤዎች ጭምር ነው ታሪክ ነው የተሰረቀው። ታሪክ ማለት ከባድ ነገር ነው። ታሪክ የሌለው ሰው በአንድ ሀገር ውስጥ ወፍ ዘራሽ ማለት ነው። መምጫ የሌለው መድረሻው የማይታወቅ ሁሌም የተናቀ የሰዎችን ምጽአት የሚጠብቅ መብቱን ሁልጊዜም እየለመነ የሚያስከብር በሀገር ግንባታ ውስጥ ይሄ ነው የሚባል ድርሻና ሚና የሌለው ኢትዮጵያ በምትባል ሀገር ውስጥ ተራ የሆነ ግለሰብ ማለት ታሪክ የሌለው ሰው። ያንን ታሪክ ነው እየጠፋብን ያለ ነው። ከዛ በዘለለ በተደራጀ መልኩና ሁኔታ ከተለያየ አካባቢ ሆን ተብሎ ተመቶ ቤተል አካባቢ ለምን ተመረጠ? ለምን ሲባል ተመረጠ? ይህንን የሚጠይቅልን አሁንም ተቋም የለንም። ተቋም ቢኖረን ኖሮማ እኔም ባልጮኩ እንደዚህ ሙስሊሙን ባልደማ ባልተቋሰለ ሽንጡን ገትሮ ወገቡን አስሮ ሄዶ መብትን ሙስሊሙ ማህበረሰብ በዚህ መልኩ ሁኔታ እንዲህ አይነት ቦታ ላይ መብቱ ተነፍጓል፣ የእምነት ተቋሙ ላይ ድንጋይ ተወርውሯል ብሎ የሚናገር አካል የለም። ይሄ ባሌለበት ሰዓት ላይ እንግዲህ ዝምታን ሰብረን እየወጣን ያለነው እኛ ነን። በመላው ዓለም የምትገኙ እውነታው ሁላችንም በየቤተሰቦቻችን ላይ ክርስቲያኖች አሉ። የእምነት ጉዳይ ችግሩ ይሄ አይደለም። ሁሉም ሰው የፈለገውን ሃይማኖት ይከተላል። ኢትዮጵያ ለእንደዚህ አይነት ነገር ምቹ እንደሆነች እናውቃለን። በህገ መንግስትም ደረጃ የተቀመጠ ነገር አለ። ግን ሆን ተብሎ ግን ሁሌም የሆነ አካል መጥቶ የሚቆነጥጥህ ከሆነ ቁንጥጫው ሲበዛብህ ምን ሊፈጠር እንደሚችል አይታወቅም። ምን ሊፈጠር እንግዲህ በመንግስት አካላት ውስጥ የተሰገሰጋችሁ ዓላማና ትርፋችሁ የራሳችሁ የበከተና የቆሸ የጠለሸ የፖለቲካ ፍጆታ ለማድረግ ህዝብን የምትጠቀሙ አካል ካላችሁ፣ በተለይ ኮልፌ ቀራኒዮ ክፍለ ከተማ ላይ ያላችሁ የጸጥታ አካላት አልፋሩቅ መስጂድ ላይ ምን እንዳደረጋችሁ እናስታውሳለን። የዛሬ 4 ወር ምናምን ገደማ ሆን ተብላችሁ ሌሊት ላይ ተደራጅታችሁ ሙስሊም ማህበረሰብ በየቤቱ እየገባችሁ ሴት ሳትሉ፣ ህፃናት ሳትሉ፣ አዋቂ ሳትሉ፣ ሽማግሌ ሳትሉ የወሰዳችሁትን ድብደባ እርምጃ ግልጽ ሆነን እናውቀዋለን። ኮልፌ ቀራኒዮ ክፍለ ከተማ ላይ ምንድነው እየተከናወነ ያለው? ምንድነው እየተደረገ ያለው? ምንድነው እየተፈለገ ያለው? ሙስሊሙ ምን እንዲሆን ነው? ምን አደረገ? ምን ፈጠረ? የሃይማኖት ተቋሚ በር ላይ አትምጡብኝ፣ ግድግዳዬ ላይ ባነር አትስቀሉብኝ። እንዴት የሰው እምነት ላይ የሌላ እምነትን ጥቅስ ያዘለ ባነር ይለጠፋል? ምን አይነት ኢትዮጵያዊ ስርዓት ነው ይሄ? ምን አይነት ስነ ስርዓት ነው ይሄ? ከዚህ በላይ ጠባጫሪነት አለ ወይ? ምናልባት አንድ ሙስሊም አንድ ቤተክርስቲያን ላይ ሄዶ በቁርአን ጥቅስ ያሸበረቀ ትርጉም ያለው ወይም ሌላ ቤተክርስቲያን ላይ ቢሰቅል ምንድነው ሊፈጠር የሚችለው? አክራሪ፣ አሸባሪ፣ ጽንፈኛ፣ ሃይማኖትን ከሃይማኖት ለማጋጨት ሆን ተብሎ እየሰራ ያለ ሰው ተብሎ ነው አይደል እንዴ ስያሜ የሚሰጠን? በሌላ አካባቢ ሲሆን ምንድነው ታዲያ? ይሄ እኮ መቻቻል እኮ አይደለም። ይሄ እኮ መናናቅ ነው፣ መደፋፈር ነው እኮ፣ ድንበር መተላለፍ እኮ ነው። በዚህ ድንበር መተላለፍ ውስጥ እንግዲህ ለሚፈጠረው ማንኛውም አይነት ነገር ኃላፊነት የሚወስደው ማን ነው? የሃይማኖት ተቋማት ነው ኃላፊነት የሚወስዱት? የመንግስት አካል፣ የጸጥታ አካል ነው ኃላፊነት የሚወስደው ማን ነው? ቤተል ተቋም መስጂድ ላይ አሁን እየተከናወነ ያለው እንግዲህ ያለ ሰዓቱ አዛን ወጥቷል። ዛሬ አዛን ማለት የድረሱልኝ ጥሪ ነው። በአካባቢው ላይ ከፍተኛ የሆነ ተኩስ፣ የጭስ ነገሮች እንዳሉ መረጃው አለን። ስለዚህ የቱ ነው ማን ከማን ነው ማንን ነው የሚከበረው? ማን ከማን ነው የሚከባበረው? መከባበር ሲባል እኮ በመሃል የተሰመሩ የልዩነት መስመሮችን ጥሶ ካለመሄድ፣ የአንድን ሰው ድንበር አልፎ ተሻግሮ ካለመሄድ፣ እሴቱንና ሃይማኖታዊ ክብሩን ጠብቆለት፣ ይሄኛውም የዚህን ሰው ድንበሩን ሳያልፍ ሃይማኖታዊ እሴቱን ጠብቆና ክብሩን ጠብቆለት ሲሄድ ነው መከባበር ማለት ይሄ ነው። ይሄ ደግሞ አጉል እድሜ ልካችንን ስናወራ የመጣው ይሄ መቻቻል የሚባለው ነገር አንዱ አናት ላይ ከአቅሙ በላይ እየተጫነብህ አንተን ወደታች እንዳታድግ እየቀበረህ እንደ ካሮት ወደታች እንድታድግ እያደረገ በምን አይነት አግባብ ነው ይሄ መቻቻል ስለ መከባበር የሚወራው? እስከ መቼ ድረስ ነው? ሞጣ ላይ የተከሰተውን ነገር እኮ እናውቃለን አይደለም እንዴ? ያ ነገር ሁሉ ሲከሰት እስካሁን ድረስ በሞጣ ከተማ ላይ ለደረሰው የሶስት መስጊዶች የመቃጠልና የአንድ መስጊድ ከፍተኛ ጉዳት እንዲሁም የበርካታ ከ100 በላይ የሚቆጠር የሙስሊም ማህበረሰብ ሱቅ እየተመረጠ ሲቃጠል አንድም ሰው በዚህ ሰዓት ላይ በህግ ጥላ ስር እንደሌለ ነግራቸዋለሁ። አንድም ሰው ይህንን ኃላፊነት ወስዶ በህግ አግባብ ሊጠየቅ ተብሎ እስካሁን ማረሚያ ቤት የተቀመጠ፣ በህግ ጥላ ስር ያለ፣ ምርመራ ላይ ያለ፣ በፍርድ ቤት ሂደት ላይ ያለ አንድም ሰው የለም። ይህንን ሊያደርግ የሚችለው እንግዲህ ተቋም ነው። ተቋሙ እኛ ነው የምናገለግለው ወይስ እሱ ነው የሚገለገልብን? እኛ ሊያገለግል ነው የተቀመጠው ወይስ እኛ ደሞዝ ልንከፍላቸው ነው የተቀመጡት? ሐቂቃ ነው። ይሄ ሐቁን መናገር መቻል አለባችሁ። ይሄ እገሌን የመናቅና እገሌን የማክበር ደረጃ አይደለም። ሁሉም መጅሊስ ውስጥ ያለ አካል አላሁ ሱብሓነሁ ወተዓላ ፊት ትጠየቃላችሁ። አማና እየበላችሁ ነው ያላችሁት። አማና መብላት ማለት ደግሞ 6 ወር የሙከራ ጊዜ ተሰጥታችኋል። በዛ 6 ወር ውስጥ የሚስተካከለው ነገር አስተካክላችሁ ለሚመለከተውና በህዝብ ለተመረጠ ህዝብን ላማከለ አካል አስረክባችሁ ረዱ ነው የተባላችሁት። ስትሽከረከሩ ዋሉ አልተባላችሁ። አማና እኮ በሳህባ ጊዜ እኮ አማና እንኩ ሲባሉ እኮ አንቀበልም አይደል እንዴ የሚሉት? እንኩ ስልጣን ሲባሉ አንፈልግም አይደል እንዴ የሚባለው? አሁን ስልጣን አልለቅም ይባላል። ምን አይነት የነቢ ዓለይሂ ሰላቱ ወሰላም ፈለግ የምትከተሉ ሰዎች ናችሁ? እባካችሁ እባካችሁ ተደፍራችሁ አታስደፍሩን። የእስልምና ክብር ከእናንተ ክብር በልጦብን አይደለም። አማናውን ግን ተቀብላችሁ ተቀምጣችኋልና አማናችሁን ተወጡልን። አማናችሁን ተወጡልን። መብታችንን አስከብሩልን። ህጋዊ ምርጫ ሙስሊም ማህበረሰብ በአግባቡና በጽናትና በጥራት የሚወክለውን አካል አስቀምጡልን። እስከ መቼ የኛ እምነት ቤቶቻችን የአላህ ሱብሓነሁ ወተዓላ ቤት ተደፍሮ ሙስሊሙ ማህበረሰብ ተንቆ አንዴ ሱሪ ያሳጥራል ጺም ያሳድጋል እየተባለ ከትምህርት ቤት እየተባረረ፣ ሀዲያ ላይ ሂጃብ ለብሳችኋል እየተባለ ከትምህርት ገበታቸው ከሌላው ወደኋላ እንዲቀሩ እየተደረገ በዚህ ደረጃ እየተዘመተብን ተቋማችን ተኝቷል። ሱፍይና ሰለፍይ የሚባል የጭምልቅና ይሄ የቅንጦት ምንድነው የቅንጦት ፍልስፍና ውስጥ ገብታችሁብናል። እኛ እሱ አይደለም የጨነቀን። እኔ የሱፍይና የሰለፍይነት ነገር አይደለም የጨነቀን። እኛ የጨነቀን በሀገራችን ላይ ሌላው ዜጋው የሚያገኘውን ጥቅም በሃይማኖቱ የሚያገኘውን ጥቅም እንድናገኝ አድርጉን ነው። ሱፍይና ሰለፍይነታችን ልባችን ውስጥ ነው ያለው። ተቋማችን ውስጥ ምን ያደርጋል? ኧረ ከዛ ውስጥ ውጡልን። እንደው ፈጠራችሁ በጀሊል ይሁንባችሁ።
እንደው በምታመልኩት አምላክ ይሁንባችሁ፣ እንደው በአላህ ይሁንባችሁ። ነገ ጥያቄ ያለብን ሰዎች ነን። ይህንን ኡማ የት ነው የምታሻግሩት? ምንድን ነው እየሰራችሁለት ያላችሁት? እስኪ ንገሩት። ግማሹ ክፍለ ከተማ ታች ላለ መስጂድ ደብዳቤ ይጽፋል። ግማሹ ፍርድ ቤት ሄዶ አንደኛው ተቋም አንደኛውን ይከሳል። እርስ በርሳችሁ እየተባላችሁ ለእኛም ይሁን ጊዜ አጣችሁ። የእኛን መብት ለማስከበር ደቂቃ እኮ አጣችሁ፣ ሰዓት አጣችሁ እኮ። የእናንተ ሱፍይና ሰለፊ ጭቅጭቅ እኮ እኛን ገደል ይዞን ገባ እኮ። እኛ አገባንም የሱፍይና እኛ ወይ አይበላ ወይ አይጠጣ ቀልብ ውስጥ የሚቀመጥ ከአላህ ጋር ሂሳብ የሚደረግ ነገር ነው። እዛው ሱፍይና ሰለፍይነታችሁን አላህ ጋር ተሳሰቡት፣ ቀብራችሁ ውስጥ ተናገሩት። ተቋማችንን እባካችሁ የቲም አታርጉን፣ እባካችሁ የቲም አታርጉን። እኛ እንኑርበት፣ መብታችን አታስንቁን፣ አታስደፍሩን፣ አንገት አታስደፉን። ተቋማችን ላይ ተቋም እንደሌለው የቲም ሰው አታድርጉ። ከዚህ በላይ እንግዲህ እናንተን የመምከር አቅም ኖሮኝ አይደለም፣ አማናችሁን ግን አልተወጣችሁም። ይሄን ደግሞ የመናገር እስላማዊ ግዴታ ስላለብኝ ነው የምናገረው። እናንተን ንቄ አይደለም፣ ዓሊምነታችሁን አዋርጄ አዋድቄ አይደለም። ዓሊም ናችሁ፣ ሸኾች ናችሁ፣ ደረጃችሁ ትልቅ ነው። ምናልባት ይሄ አሁን የተቀመጣችሁበት ቦታ ወይ እናንተን አልመጠን ይሆናል። ለሚመጠን ሰው አሳልፋችሁ ስጡልን፣ ወይ ምርጫ አስደርጉልን። ከዚህ በላይ እንግዲህ ምን እንደምንል አናውቅም። ምን እንግዲህ እኔ የእናንተ ይሄ ተቋም ብላችሁ የተቀመጣችሁበት እኮ በሞጣ ጉዳይ ላይ ዓለም ያወቀው ፀሐይ የሞቀው ሆን ተብሎ ከመንግስት አካል ጭምር ተደራጅቶ ሙስሊሙ ማህበረሰብን ሃይማኖታዊ ጥቃትን ያጠቃውን አካል እንኳን በህግ ማስጠየቅ ያልቻላችሁ ሰዎች ናችሁ እኮ። ሰው በአደባባይ በጠራ ሆን ተብሎ እንደው በጨለማ ተገን ተደብቆ የተሰራ ነገር አይደለም። እየተጨፈረ እየተባለ የተሰራን የሽብር ጥቃት እንኳን በህግ ደረጃ አመት አልፎት አንዲት ነገር ያልሰራችሁ ፍጡሮች ናችሁ እኮ። ምን እስኪ እንደው ሐቂቃ እንደው ይሄ እኮ ክብር እኮ እንደው ያ እኽወተል ኢስላም እየሰማችሁ እንደው ካጠፋው አርሙኝ። ይሄ እኮ ክብር የመንካት ጉዳይ፣ ዓሊምነትን እኮ የመቃወም ጉዳይ እኮ አይደለም። ይሄ እኮ ተቆጥሮ የተሰጠን ኃላፊትና አርጋችኋል አላደርጋችሁም ብሎ የመጠየቅ ጉዳይ እኮ ነው። ይሄ እኮ normal ጥያቄ እኮ ነው። ይሄ እኮ በእነ አቡበከርም የተጠየቁት ጥያቄ እኮ ነው። በአግባቡ አላስተዳደርከንም እኮ ተብሏል አይደል እንዴ? እነ ዑመር እነ ዑስማን እና አሊ ኸሊፋነትን ተው አልተባሉም እንዴ? በቃ አላስደሰትከንም፣ እየመራህን አይደለም እኮ ተብሎ ይሄ እኮ መብት መጠየቅ እኮ ነው። ዓሊምን መንካት አድርጋችሁ አትውሰዱት። ዓሊምን መንካት አይደለም ይሄ በፍጹም ከዓሊምነት ጋር የሚገናኝ ነገር፣ ኃላፊትና ሌላ ነው። ኃላፊትና ስትሰጡት ላትጠይቁት ነው እንዴ? ላትጠይቁት ነው? በፍጹም ልንጠይቅ እኮ ነው ኃላፊትና ቦታ የምናስቀምጠው እኮ። ካልጠየቅንማ ለምን እንሾማለን? ለምን እንሽራለን? በቃ ዝም ብሎ ወይ እንዳልተፈጠረ ቤቱን እንተው፣ ምንም እንዳሌለ ወይ የላችሁም መጅሊስ የሚባል ተቋም የላችሁም ብላችሁ ንገሩን። አንደኛችን እርማችንን አውጥተን እኛም መሄድ ያለብን ርቀት ካለ እንሄዳለን። አለናችሁ ትላላችሁ፣ ስንመጣ የላችሁ። ራስ ከብሩን ስንላችሁ ተግባራችሁ እንድንዋረድ ምክንያት እየሆነን ነው። ሁሉም አላሁ ስብሓነሁ ወተዓላ ወይም ዲነል ኢስላም ለእያንዳንዱ አላህ ስብሓነሁ ለእያንዳንዱ ሰው የየራሱ የሆነ ፈን ይሰጠዋል። የየራሱ የሆነ ዶክተርነት የሚያምርበትን አላህ ዶክተርነት፣ ሼኽነት የሚያምርበትን አላህ ሼኽነት ይሰጠዋል። ሙፍቲነት የሚያምርበትን አላህ ሙፍቲነት ይሰጠዋል። Accountant ነት የሚያምርበትን አላህ accountant ያደርገዋል። እናትነት ያማረባትን እናት ያደርጋል። ልጅነት ያማረበትን ልጅ ያደርገዋል። አባትነት ያማረበትን አባትነት ያደርገዋል። ሁሉም አላህ ስብሓነሁ ለፈጠረለት ዓላማ ገር ነው። ዶክተር የሆነ ሰውዬ እኮ ወጥቶ እኮ ህንጻ ሲደረድር እኮ ህዝብ ይጨርሳል። እዚህ ቦታ ላይ ሐቂቃ ነው። እንወዳችኋለን፣ እናከብራችኋለን። ከነፍሳችን በላይ ለምድር የከበዳችሁ ዑለማዎቻችን ናችሁ። እባካችሁ ግን አሁን ከአቅማችን በላይ የሆናችሁ ነው። ከአቅማችን በላይ እኛም አታስገድዱ እንድንናገር። ኃላፊነታችሁን እየተወጣችሁ አይደለም፣ እያስናቃችሁን ነው፣ እያስደፈራችሁን ነው። ሸኾቻችን እያስደፈራችሁን ነው። እንዴ ሌላ አማርኛ እንደው ምን ብዬ እናንተ ጋር እንደምመጣ በቃ እያስናቃችሁን ነው። በአግባቡ እያገለገላችሁን አይደለም። እናንተ ገና ቢሮ ላይ ቁጭ ብላችሁ ሱፍዩ እንዲያለ ሰለፍዩ እንዲያለ እየተባባላችሁ ነው። እሱን የነበራችሁበት መስጂድ ጋር ሄዳችሁ ለምታስቀሯቸው ደረሶች ሰለፍዮችም ሰለፍይነትን አስተምሩ፣ ሱፍዮችም ሄዱና ሱፍይነትን አስተምሩ። ይሄ የማስተዳደር ቦታ ነው። የኺድማ ቦታ ነው። ሙስሊሙን ልዕልና ጫፍ ላይ የማውጣት ቦታ ነው። ሀገር ውስጥ ባለው ኢኮኖሚያዊም ፖለቲካዊም ሃይማኖታዊም ጉዳዮች ላይ ንቁ ተሳታፊ የሚደረግበት ቦታ ነው። ይሄ ዓለም አቀፋዊ ግንኙነት የሚፈጠርበት ቦታ ነው። የኢትዮጵያን ሙስሊም ለዓለም እንዲታወቅ የሚደረግበት ቦታ ነው።
በመላው ኢትዮጵያ ውስጥ ተዟዙሮ የተቸገረን ሙስሊም እንዴት አድርገን እንርዳ፣ ከድህነት እንዴት አድርገን እናውጣ፣ የቲሞቻችን ዛሬ በሌላ እምነት ሚሽነሪዎች እየተነጠቁብን ነው። እንዴት አድርገን እስልምናቸውን እንዲጠብቁ እናድርጋቸው? እንዴት ነው ሙስሊሙ ማህበረሰብ economically strong ጠንካራ የሚሆነው? እንዴት ነው በእያንዳንዱ ሙስሊም ቤት ውስጥ ያለ ማህበረሰባዊ ችግር እንዴት ነው የሚፈታው? የኢትዮጵያ ሙስሊም ሲባል በምን አይነት መልኩና ሁኔታ ነው አጠንክረን ብቁና ንቁ ለሀገርም ለወገንም ለሃይማኖትም የሚጠቅም ሰው የምናደርገው? ቢሰራበት ቤት ነው እኮ ይሄ። ከዚህ ይሄ ቤት እኮ ይሄ ነው ትርፉ። ከዚህ ይሄ ቤት ይሄ ነው ትርፉ፣ ሌላ ትርፍ የለውም። ምንድነው ማለት? እስኪ ወይ ንገሩን፣ ወይ አጥፍተንም ከሆነ ወርደንም ከሆነ እስቲ ጥሩና ምከሩን። አሊምን እንደው አባትነታችሁን ምከሩን። እንደው እስኪ እኛ ያልገባን ያልታየን እናንተ ታይቷችሁ ወንበር እያሞቃችሁ ያለበትን ነገር እኛ ምንም እየታየን አይደለም። በቃ ሰርተናል በሉን እስኪ፣ ይሄን አድርገናል እስኪ በሉን እስኪ። እንደው ለአላህ ብላችሁ አመት ሊሆናችሁ ነው፣ አመት ሆኗችኋል። እስኪ ይሄን አድርገናል በሉን። እንደው ይሄ ሁሉ ሲጮህበት የነበረው በአዋጅ የመቋቋም ጉዳይ እንኳን ተቋቋም፣ ምን አረጋችሁበት? እስኪ ምን ጠቀማችሁበት? በአዋጅ ተቋቋምን አይደል? በሀገር አቀፍ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነበረች ሀገር መንግስት የሚያውቀው እምነት በቀላሉ ማለት ነው። የአዋጁን ጉዳይ ስነግራችሁ አሁን ፕሮቴስታንቱም ሀገራዊ እውቀት ወይም ደግሞ መንግስታዊ እውቅና ሰጥቶታል። ሙስሊሙም እንደዚሁ። እስኪ ምን አደረጋችሁበት? እስኪ ለኛ እስኪ ይሄን ጠብ አድርገን እስኪ እንደው comment ላይ የምታቁሙ ሰዎች ካላችሁ እንደው ለሙስሊም ማህበረሰብ ኢትዮጵያ ውስጥ ይሄ አሁን የተቋቋመው የመጅሊስ አካል ይሄን ሰርቷል በሉኝ እስኪ አድርጉልኝ። በፍጹም እኛ ቆሰልን ዝም ስንል በዚህ በኩል ለምን ዝም አላችሁ ነው። ስናወራ አሊምን ናቃችሁ ነው። እኛ አሊምን እየናቅን አይደለም እኮ። ይሄ እኮ የኡማ የህዝብ ጉዳይ ነው። የህዝብ ጉዳይ ነው። ምናልባት አሁን ላይ ያለውን ነገር አካሄዱን ያላወቃችሁበትም ይሆናል። አላህ ወይ እንደዚህ አይነት ነገር አልገራችሁም ይሆናል። እኛ ቆሰል ጨጓራችን ተላጠኩ፣ ጨጓራችን ተላጠኩ። እኛ ወይ የት ማን ጋር ሄደን አቤት እንበል? እኔ ግልጽ እኔ እኮ በጣም አልመራህ። እኔ በፊት እንግዲህ የሆነ ማዕረግ ሲሰጥ አልቀበልም፣ እኔ አልፈልግም ማዕረግ፣ እኔ መስኡልዩ አላህ ፊት መጠየቁን እፈራለሁ፣ በአግባቡ ህዝብ ስለማላገለግል አቅም ስለሌለኝ ተውኝ ነው የሚባለው። እሺ ይሁን ተብሎ ተቀምጣችኋል። እሺ እንደው እስቲ ምንድነው እየተደረገ ያለው? እንደው ንገሩን፣ እንደው ለአላህ ብላችሁ እንደው ካጠፋንም እንደው ምከሩን፣ ማሩን፣ እንደው ቁጭ አድርጋችሁ ኧረ እንደው ይሄን እየሰራን ነው እንኳን እስኪ ቁጠሩና ንገሩን። ይሄ ካርታ የሌለውን መስጂድ ካርታ መሰጠት እኮ ይህ አይደለም እኮ ቁም ነገር እኮ። አማኙ ሳይኖር ምን ሺህ ካርታ ቢሰጥና ቢሰጣጥ ያውም ደግሞ አይን ውስጥ የሚገባ መስጊድ ለማይሰራ ያውም ደግሞ ከተሰጠን ቀናቶች ወራቶች አልፈው ዛሬ ለመነጠቅ ዳር የደረሰ የነጃሺ እስላማዊ ተቋም አንዴ ነጃሺ አይባልም፣ አንዴ ስለ አፍሪካ ኢንተርናሽናል ነው መባል ያለበት። በዚህ ምን እናንተ እየተጨቃጨቃችሁ እኛ በየትኛው መሰረታዊ ነገር እንግባባ? በየትኛው እስኪ አንናገር። የእናንተ ከለላ የለን። መብት አታስከብሩልና አባትነታችሁን እንደው አሊምነታችሁን ተከትላችሁ እኛ ወዴት ሄደን ድምጻችንን እናሰማ? እስኪ የት ሄደን ለእናንተ እነግራለን? እናንተ ጆሮ ዳባ ልበስ። እናንተ ገና ታች ጥቃቅን የሆኑ ጉዳዮች ላይ ነው ያላችሁት። እስኪ መቼ ነው እንደው እንደ ሌላው እምነት እኔ በነገራችሁ ላይ እኔ ክርስትና እምነት ተከታዮችን እየወቀስኩኝ አይደለም። ማንም ሰው እምነቱን ለማስከበር መክፈል ያለበትን መስዋዕትነት ይከፍላል። ይሄ የራሳችሁን እምነት ለማስጠበቅ የምታደርጉት ጥረት ነው። እስከ ተሳካላችሁ ድረስ ቀጥሉበት። እዚህ ቦታ ላይ ግን ሁለት አካል ነው የምወቅሰው እኔ። አንደኛው እኔ የምወቅሰው መንግስት ነው። ያ ማለት በመንግስት መዋቅር ስር ያላችሁ የተለያዩ የፖሊስ አካላት እዚህ አካባቢ ላይ በተለይ ኮልፌ ቀራኒዮ ክፍለ ከተማ ላይ የምትሰሩት ደባና ሸፍጥ በግልጽ የሚታይና የሚታይ የሚዳሰስ የሚጨበጥ ነገር ነው። የቆማችሁለትን ህዝብ ልታገለግሉ ነው። በየቦታው ሰልጥናችሁ የመጣችሁ ለአንድ እምነት ልትቆሙ አይደለም። ሙስሊሙም ቢያጠፋ ልትቀጡ ነው። ሌላውም እምነት ሲያጠፋ ልትቀጡ ነው። እያየን ግን ያለነው ያ አይደለም። አንዱን ልጅ አድርጎ ሌላውን የእንጀራ ልጅ የማድረግ እንቅስቃሴያችሁ እውነት ከቆማችሁለት አስከብሯለሁ ላላችሁት ህገ መንግስትም የተገዛችሁ አይደላችሁ። ተግባራችሁ የወራዳነት ተግባር ነው። እኛ በሰዓቱ ዛሬ ሲደረግ በነበረው ነገር ላይ ፖሊስን ገፍቶ ገብቶ ለመስጂድ 15 ሜትር እንኳን ርቀት፣ ከ10 ሜትር ያነሰ ርቀት ላይ ባለ ቦታ ላይ መስቀል ሲሰቀል ቆማችሁ እያያችሁ ሙስሊሙና ክርስቲያኑ እንዲባላ የፈቀዳችሁ ለአእምሯችሁ ያላደራችሁ ህሊና ቢሶች ናችሁ። ሁለተኛው የምወቅሰው እንግዲህ ሙስሊሙን እወክላለሁ ብላችሁ የተቀመጣችሁ ተቋማችን ነጃሺን ማስከበር አልቻላችሁም። እዚህ አዲስ አበባ ቦታ የተሰጠውን ነጃሺ አይሆንም፣ አፍሪካ ኢንተርናሽናል ነው የሚሆን። እሺ አፍሪካ ኢንተርናሽናል የሚሆን World አፍሪካ የሚሆን ከፈለገ ኢትዮጵያ የሚባል ብቻ ቦታውን ማስከበር አልቻላችሁም። የተለያየ የውሻና የቆሻሻ መጣያ መራቢያ መንገድ ሆኗል። ባለቤት እንደሌለው ሰው አጥር እንኳን ማጠር አልቻ አጥር የታጠረን አጥር አፍርሳችኋል። እንግዲህ ጀሊሉ ይተሳሰባችሁ ነው የምለው። ሌላኛው ትግራይ ክልል ላይ ሆን ተብሎ መሳሪያ ተገኘ የተባለው ሌላ የእምነት ተቋም ውስጥ ጥቃት የሚደርስበት የሙስሊሙ ተቋም ነው። በዚህ አግባብ ላይ፣ በዚህ ሂደት ላይ፣ በዚህ ሁናቴ ላይ እናንተን መብታችንን ማስከበር ስላልቻላችሁ አሁንም በአላሁ ሱብሓነሁ ወተዓላ ይዣችኋለሁ። ተገቢውንና የሚመጥን ምርጫ አድርጋችሁ ቦታውን ለሚመጥን ሰው ቦታውን አስረክ እሰየው። ድጋሚ ከተመረጣችሁ የኢትዮጵያ ሕዝብ ካመነባችሁ እሰየው ቀጥሉ፣ እኔ ችግር የለብኝም። ግን ተቋማዊ አሰራርን አስለምዱን። ይሄ ዝም ብሎ በቤተሰብ የሚጠረቃቀም ሰው እየተጠረቃቀመ የሙስሊም ማህበረሰብ መብትና ግዴታን መብትን የማስከበር ሂደቱ በጣም የተዋረደና የወረደ ሆኗል። ስለዚህ እንዲህ አይነት ጭምልቅና የመስጊድ አጥር ላይ መጥቶ የሌላ ሃይማኖትን እሴትና ሰበካን ያማከለ ጽሁፍ ሲለጠፍ፣ መስጊድ ላይ ድንጋይ ሲወረወር ለዚህ እንዴት ነው ማን ነው አቤት የሚባለው? ከዛ አልፎ ተርፎ መስጊዴ ላይ ድንጋይ ተወረወረ ተብሎ ሙስሊሙ ማህበረሰብ ሃይማኖት ተቋሙን ለማስጠበቅ ጥረት በሚያደርግበት ሂደት የመንግስት አካል እንግዲህ ከእንዲህ አይነት ወረቦላ ጋር ተደምሮ ጥቃት ወስዶ ወንድሞቻችን እንዲጎዱ ምክንያት ሆነዋል። እስከ መቼ ነው ይሄ የሚሆነው? ዛሬ ነው እንታገስ፣ ትላንት ታግሰን መተናል። ዛሬ የምንታገስ ከነገ ወዲያ የምንታገስ እስልምና ይሄን ስለሚያስተምረን እያስደፈረን ግን ያለው ተቋማችን ነው። ይሄ ምንም ጥያቄ የለውም። ተቋም አባት የለም። ለነገሩ የቲም የሆነ ሰው እኮ ማንም እንደ ልቡና እንደ ሁኔታው ይጫወትበታል። ምንም ጥያቄ የለውም። ስለዚህ በዚህ ተጨባጭ ላይ እናንተም አሁንም ድምጼን ሰምታችሁ መቼም ደንገጥ ትላላችሁ ብዬም ያው አላስብም። ምክንያቱም ይሄ ጃሂል ወይም ይሄ ወጣት ተናገረ አልተናገረ ብላችሁ የምታልፉት ነው። እኔ ግን ሐቄን የእምነት ተከታይነትን የሙስሊምነቴን አማናዬን ነው እየተናገርኩ ያለሁትና ይህንን አማና እንግዲህ መብትን በማስከበር ላይ አማናችንን ጠብቁልን፣ የአላህን ቤት አስከብሩልን የሚል መልእክት ነው ለማስተላለፍ የምወደው። እንግዲህ ኢንሻአላህ ለኔም እንዲሁ ድምፅ ሁኑኝ። ይህንን ቪዲዮ share በማድረግ ያለውን ነገር እንድታስተላልፉልኝ ነው እግረ መንገዴን ጥረት የሚያደርገው። ግን እንደዚህ የህፃንነት ተግባር፣ ጸብ አጫሪነት፣ ሆን ተብሎ የሌላ እምነት ተቋም በር ላይ መጥቶ ለጸብ እኑ እንጋበዝ ብሎ የመውሰድ አዝማሚያ በጣም ይከብዳልና ሌላ እግረ መንገዴን እዚህ live ላይ እየተከታተላችሁ ላላችሁት ሰዎች የምናገረው መቃወም ካለባችሁ እናንተም ወገንተኛ አትሁኑ። ፌዴራል መጅሊስ እንደ ፌዴራል መጅሊስ እንጂ እገሌን እያላችሁ ስም እየጠራችሁ አንዱን ሰው ከአንዱ ለመነጠል ጥረት አታድርጉ። ሁሉም እኩል አንዱ የሚሰራው መጥፎ ተግባር አንዱ እስካልተቃወመ ድረስ በዛ ጉዳይ ላይ ሁሉም እኩል ተጠያቂ ናቸው። ሁላቸውም እገሌ እገሌ እያላችሁ ስም አትጥሩ። ሁሉም የተቀመጠው አካል የሚሰራውን ነገር ማውገዝ በአንደበቱ ወጥቶ ያልቻለ ሰው ካለ እዛ ውስጥ በሚሰራው ማንኛውም አይነት ነገር ሁሉም እኩል ተሳታፊ ነው። ሰብሳቢውም፣ ምክትል ሰብሳቢውም፣ ጸሐፊውም፣ የቦርድ አመራር፣ የቦርድ አባል፣ የቦርድ ጂኒ የሚባል እያንዳንዱ ሁሉም እኩል ተጠያቂ ነው። ማንም ከማንም ኃላፊነት አይወስድም። ስራ አስኪያጁ ስላልተናገረ ስራ አስኪያጁን ወቅሰ ምክትሉን የምተውበት አይደለም። ይሄ መታሰብ መቻል አለበት። ከዚህ አይነት ወገንተኛ መጀመሪያ መውጣት አለብን። ተቋማችን ላይ እገሌን እየወቀስክ እገሌን የምታሞግስበት ስርዓት የለም። ሁሉም እኩል ኃላፊነቱን ወስዶ ሁሉም እኩል የሚጠየቅበትን ነገር ነው እንጂ መዘርጋት ያለባችሁ። ይሄ ዝም ብላችሁ ከመሬት እየተነሳ እገሌ እንትን ብለዋል፣ እገሌ ደግሞ እንትን ናቸው እያላችሁ እንዲህ አይነት ነገር አትልመዱ። አለቀ። ስንወቅስ ተቋምን ነው የምንወቅሰው። ያላገለገለ ተቋም ነው የሚወቀሰው፣ ግለሰብ አይወቀስም። ምናልባትም ደባውንም ሴራውንም ግለሰቦች እየሰሩ ሊሆኑ ይችላል እዛ ውስጥ። ግለሰቦችን ግን መጥቀስ፣ አንዱን ነጥሎ እያሞገሱ አንዱን መርገም ተገቢ አይደለም። ይሄ መታሰብ መቻል ያለበት ነገር ሁሉንም እኩል እንደ ተቋም ነው የምንወቅሳቸው፣ ሁላቸውንም። ማንም ከማንም አይሻልም። እከሌ ዝም ብሎ እከሌ ዝም ስላለ ነው እገሌ ዝም ያለው የሚባል አመለካከት አይሰራምና ይህንን ነገር እንደ መጨረሻ ወደ እናንተ ለማምጣት ነው የምፈልገው። አሁንም መንግስት የቤተል ተቋም መስጂድ አካባቢ ላይ የተከሰተውን ክስተት ለአንድ እምነት ወገንተኝነቱን ሳያሳይ አስፈላጊውን የህግ ስራ እንዲሰራ እግረ መንገዴን እንዲሁ ጥሪ ማድረግ እወዳለሁ። በዚህ ስበብ የተጎዳችሁ መስጂዳችሁን ለመጠበቅ ደማችሁ የፈሰሰ ወሙስሊም ወንድሞቼ አላህ Subhanahu Wa Ta'ala በተንጠባጠበው ደም ልክ እናንተን እንዲምር ጸሎቴ ነው፣ የልብ እምነቴ ነው። ደማችሁ ደሜ ነው፣ ባለውበት ውስጤ ደምቷልና አይዟችሁ፣ አብሽሩ። የእናንተ ክብር የኛም ክብር ነው። ዛሬ ለኢስላም ብላችሁ እንኳን ትንሽ ደማችሁን አንጠባጥባችኋልና ክብር ነው ያሳያችሁን። በዚህ ሁኔታ ላይ እንግዲህ እናንተን አለማድነቅ እናንተን አለመበረታታት አይቻልም። ሃይማኖት ተቋማችንን ግን በአግባቡና ስርዓት ባለው መልኩ ህግና ስርዓትን ሳንጥስ ሁልጊዜም ዘብ ልንቆም ይገባል የሚል መልእክት አለን። መሻይኾቻችን፣ መጅሊሶቻችንን የምትመሩ ዓሊሞቻችን እባካችሁ ለአላህ ብላችሁ አማናችሁን ተወጡልን የሚል የመጨረሻ መልእክቴን እንዲሁ ለማስተላለፍ ነው የምወደው። እንግዲህ አብራችሁኝ ስለነበራችሁ በሼራችሁም ላገዛችሁኝ፣ ካጠፋው ደግሞ በውስጥ መስመር ገብታችሁ ፎዬች ነገር ልክ አይደለችም ከምን ሀሳብ አይታት ነው መሰዳደብ ዋጋ የለው። የምትሳደብም ሰው ካለ የራስን ክብር ነው የምትጥለው። እኔ ላይ ምንም የሚቀንስ ነገር የለም። እኔ እንደው አልሰድብህም አልሰድብሽም። በውስጥ በኩል መተፎ ይቺ ግን ልክ አይደለች፣ ይሄ ማስተካከል አለብህ በሉኝ። ምክንያቱም الدين نصيحة ነው፣ ዲን ምክክር ነው። ምክራችሁን እቀበላለሁ፣ ምክራችሁን እሰማለሁ። እንደ ታላቅም እንደ ታናሽም በማንኛውም መልኩ በምክር መልኩ ከመጣችሁ እንግባብ፣ ምንም ችግር የለብኝም። Comment ላይ ግን የምትሰዳደብ የምትዘረጣጠጥ ካለ የራስህ ክብር ነው የሚወርደው፣ የፉአድ ክብር አይወርድም። ያልተመቸ ነገር ካለ በውስጥ በኩል መተህ ግን ፎይችን ነገር አስተካክል እንድትለኝ ነሲሐችሁን እንዲሁ ለመቀበል ፍቃደኛነቴን ነው እግረ መንገዴን ለመግለጽ የምወደው። እንግዲህ ወሬ አብዝቼባችሁ ሊሆን ይችላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።